አዲስ አበባ ከሰሞኑ እንደምትዳር ልጃገረድ ቅንድቧንም እየተቀባባች፣ ጥፍሮቿንም እየተቆራረጠች፣ እግሮቿንም እጆቿንም እንሾሽላ እየተቀባባች ትገኛለች። የትላንት አርቲ ቡርቲ ገጧም ጠፍቷል። ፊቷ ላይ ያሉ ብጉሮችና ሽፍታዎቿ በሙሉ ተወግደዋል። አዲስ መንገድ ተሰንጥቆ አዲስ መንገድ ተፈጥሯል። የሌት ጨለማዋ ተገፎ ሌቱን ሙሉ በመብራት አሸብርቃለች። ወዲህ ደግሞ ሳር ቅጠሏን መንካት፣ እንደው ድንገት መንገድ ሳት ብሎት ደግሞ ዛፎቿን መግጨት የሚያስቀጣውን መስማት ወደ ደጅ አያስወጣም። ወዲያ በጣም ከጥቂት ቦታዎች በስተቀር አሽከርካሪዎች ለሰከንድ ቆም ብለው የሚያስቡበት መቆሚያ ቦታ የላቸውም። እርግጥ ነው አልፎ አልፎ ለመኪና parking ተብለው የተሰሩ ከጣት ቁጥር በታች የሆኑ ቦታዎች ተሰርተዋል። ይህ እሰየው ነው። ሁሉ ሰው ልማት አይጠላም። ጻዳ ለብሶ የላመ የጣመ ቀምሶ ለዓይኑ ማረፊያ ይሆን ዘንድ ሸጋ ሸጋውን ቢያይ ማንም አይጠላም። ከተማም ቢዘምን መንገዶች ቢያምሩ ዜጋው እንደምን ደስ አይለውም? ደስ ይለዋል እንጂ። አሁን አሁን ትልቁ ጥያቄ ያለው ግና ለልማት ቤታቸው የፈረሰባቸው ግለሰቦች የሚያነሱት ጥያቄ ላይ ነው። ነዋሪዎች ቅሬታቸው ብዙ ነው። ቤት አፍርሱ የሚባሉት ድንገት ከመሆኑ ወዲያ በቂ ካሳና ቦታ ለማግኘታቸው የከረሙ የነበሩበት ማህበራዊ ሕይወታቸው መደበላለቁና እጅግ ብዙ ብዙ ብሶቶች ይደመጣሉ። ወዲያ በአጋጣሚ ከራሱም ይሁን ከቤተሰቡ አባል ቤት ፈርሶበት ተገቢውን ካሳ አላገኘውም የሚል ሰው ሰውና የሰውን ኑሮ አናግቶ የምን ልማት ነው ብሎ ሲል፣ ወዲህ ደግሞ ቅሬታ አቅራቢዎቹን የሚተች ነዋሪም አለ። ይህ የከሰሞኑ የአዲስ አበባ የብሶት ሹክሹክታ ነው። ለዚህም ነው ከሰሞኑ ደራሲት ተዋናይትና መምህርት የሆነችው አዜብ ወርቁ እንዲህ ባለው ጉዳይ ላይ ማህበራዊ ሚዲያዋ ላይ ሀሳቧን ገልጻ የነበረው። አዜብ ወርቁ ልማት የሰው ልጅ ሲያፈርስ አየሁ በሚል ርዕስ የጻፈችውና ለሕዝብ ያጋራችው ጽሑፍ ካሰበችው በላይ ብዙ ሰዎች ተጋርተውት ሀሳብ አስተያየቶቻቸውን ሰጥተውት ኑረው ጉዳዩ ውሎ አድሮ አሳስሮ እንድትፈታ አድርጓታል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዷችን በትላንትናው ዕለት አዜብ ወርቁ ታስራ ስለመፈታቷና ታስራ ለመፈታቷ ምክንያት ስለሆነው ጽሁፎቿ የምንነግራችሁ ጉዳይ አለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችሁም ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። በመግቢያችን ላይ እንደነገርናችሁ አዜብ ለመታሰርና ለመፈታት ምክንያት የሆናት ጽሁፏ እንዲህ ሲል ይጀምራል። በርዕሰ ጉዳይ ልማት የሰው ልጅ ሲያፈርስ ባይኔ ያየው ትላለች። የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የስሚ ስሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆን ይሆናልና እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበረ። አሁን ግን ለልማት ድንገት መፍረስ የሰው ልጅ ሲያፈርስ ባይኔ በብረቱ አየሁት። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው። የህይወት ታሪኩ እንዲህ ነው። ገና ጎረምሳ እያለ ከተወለደበት ገጠር ወጥቶ 250 ኪሎ ሜትር በእግሩ ተጉዞ አዲስ አበባ ገባ። የግለሰቦች ንግድ ቤት ተቀጥሮ ከጽዳት አንስቶ የተለያዩ ስራዎችን ሰርቶ ከራሱ አልፎ ወላጆቹን ቤተሰቡን ረድቶ ትዳር መስርቶ ልጆች አፍርቶ የግል ንግድ ከፍቶ ሲኖር ቆይቶ የዛሬ 60 ዓመት አካባቢ ከፈረንሳይ ኤምባሲ ወረድ ብሎ ከሃይዌው ድልድዩ ስር የግንብ ግድግዳ ላይ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለው ጽሑፍ በደማቁ በቀይ ቀለም ከተጻፈበት ፊት ለፊት ወደ ቤላ በሚወስደው ቀኝ መታጠፊያ መንገድ ላይ መሬት ገዝቶ ቆንጆ ቤት ሰርቶ ኑሮውን መሰረተ። 12 ልጆችን አሳድጎ አስተምሮ ለወግ ለማዕረግ አበቃ። የልጅ ልጅ አየ። አሁን የ94 ዓመት አዛውንት ነው። ጠንካራ፣ ደግ ሰራተኛ፣ ተጫዋች፣ ቀልድ አዋቂ፣ ሰው ሁሉ የሚወደው፣ ሰውን ሁሉ የሚወድ፣ ሃይማኖቱን አክባሪ፣ እምነቱን አጥባቂ ነው። የግቢ አትክልት ይወዳል። ግቢው በወይን፣ በአቮካዶ፣ በኮክ፣ በአፕል፣ በቡና ዛፍ እየተሞላ የሚያምር ግቢ ነው። የአትክልት ፍቅሩ ለራሱ ቤት ብቻም አይደለም። ሰፈር ውስጥ እየዞረ በሰው ቤት በዘመድ ቤትም ችግኝ ከቤቱ እየወሰደ ይተክላል። ይህ ጠንካራ ሰው በቅርቡ በህመም አልጋ ላይ ዋለ። በቂ ኖሬያለሁ፣ ሆስፒታል እንዳትወስዱኝ፣ በኖርኩበት ባረጀውበት ቤት አስክሬኔ ይውጣ አለ።
ልጆቹ ቃሉን አከበሩለት። ቤት ውስጥ እንዳለ ሐኪም እያየው በልጆቹ፣ በቤተ ዘመድ፣ በጎረቤት ተከቦ እንዲያስታምሙት ተደረገ። ጳጉሜ 5 ቀን 2016 ዓ.ም የአዲስ ዓመት ዋዜማ በሰፈሩ አንድ ዜና ተሰማ። ከወረዳ የመጡ ሰዎች እየዞሩ ለልማት እየመዘገቡ ነው የሚል ነገር ተሰማ። የአዲስ ዓመት በዓል ማግስት መስከረም 2 ጠዋት መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ ለመስከረም 3 ጠዋት ለስብሰባ ኑ የሚል መልእክት በቃል ብቻ ተነገራቸው። እንዲህ ያለ ዱብዳ ሲሰማ ለሕግ ጉዳይ መዋሉ ቢቀር እንኳን ህልም ይሆን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀት አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩተው በቃል ትዕዛዝ ሰጥተው ሄዱ። መስከረም 3 ቀን በስብሰባው ላይ ስልክም ሆነ ማንኛውም ድምፅና ምስል መቅረጫ ይዞ መግባት ባልተፈቀደበት ስብሰባ ላይ ለተሰብሳቢዎቹ ቤታችሁ ለልማት ይፈርሳል የሚል መርዶ ተነገራቸው። ለምን? ለጫካ ፕሮጀክት። መቼ? እስከ መስከረም 20። ተሰብሳቢው ደነገጠ። ልጆቻችንን ትምህርት ቤት አስመዝግበናል፣ ዩኒፎርምም አሰፍተናል፣ የደከመ ታማሚ ቤታችን አለ፣ ጊዜው አይበቃንም፣ የዕለት ጉርሴ ከቤት ኪራይ የማገኘው ብቻ ነው፣ ምን ልሁን የሚሉ አዛውንቶችና እናቶች እንዲሁም አባቶች ጮኸው አልቅሰው ተናገሩ። 2 ሳምንት አላችሁ ተባሉ። 2 ሳምንት ለምን ይበቃል? በየቤቱ ያለ እቅድ ያለ ኑሮ ልቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቁጠረው። 2 ሳምንት ለምን ይበቃል? ምንድን ነው ጥድፊያ? ልማት ታስቦ እንደሆነ እኮ በረጅም ጊዜ እቅድ ላይ በመጀመሪያ ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባው ሰው ነው። ነዋሪው እንዴት ይነሳ፣ ወዴት ይሂድ የሚለው እንጂ ትግበራ ከተጀመረ በኋላ በመጨረሻው ሰዓት ለነዋሪው በቀናት ውስጥ ትነሳለህ ብሎ በቃል መንገር እንዴት ይሆናል? ሰው ያነሰ ቅድሚያ ነው የሚሰጠው፣ ልማቱስ ለሰው አይደለም እንዴ ስትል ትጠይቃለች። ስትቀጥል እንዲህ አለች። ይህ ቤተሰብ የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳረ የኳለ፣ አስታሞ በክብር የቀበረ፣ የተጣላን አስታራቂ፣ የሀገር ሽማግሌ፣ አልጋ የያዘ፣ መንቀሳቀስ መንቃት የማይችል፣ ፈጣሪው ጋር እስኪሄድ ቀኑን የሚጠብቅ አረጋዊ እስከ መስከረም 20 ይነሳ ቤቱ ይፈርሳል ተባለ። እንዴት ይሂድ? የት ይሂድ? በኖረበት ሰፈር ባቋቋመው እድር፣ በሚወደው አብሮ በኖረው የሰፈር ሰው ላይሸኝ። የሀገር ትርጉሙ ሲነገር አባት የሞተ እንደው በሀገር ይለቀሳል አልተባለም ነበር እንዴ? እና ለአባት የሚለቀስበት ለቅሶ የሚቀመጡበት ሀገር የለም። ልማት ማንንም አይጠላም። ማማር መታደስ ማንም አይጠላም። የሰው ልጅን ግራ ሲያጋባ፣ ለድንገተኛ ስጋት ሲዳርግ፣ ሰው ሁሉ የኔስ ተራ መቼ ይሆን እያለም በጭንቀት እንዲኖር ሲገደድ፣ ክብር ሲነካ፣ ሰውነትን ሲያፈርስ ግን አዎን ልማት ይጠላል። ይህን ጽሁፍ የምታዩ የልማት ደጋፊ ነን ባዮች comment ላይ መጥታችሁ እና ሀገር አይልማ፣ ሀገር ሲለማ አይናችሁ የሚቀላ የልማት አደናቃፊዎች ትሉ ይሆናል። የልማት አደናቃፊ እናንተ ናችሁ። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ፣ ሰው እንዲያለቅስበት የምትታትሩ፣ ዛሬንና ሆዳችሁን ብቻ የምታዩ፣ ከሆዳችሁ ውጪ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸንበቆዎች የልማት ጠላቶች ናችሁ። ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖቼ እስቲ ተናገሩት። እንዴት ሆናችሁ? እንዴትስ አለፋችሁት? እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። መስከረም 4 ቀን 2017 አዲስ አበባ ስትል ጽሁፏን አስፍራ ነበረ። ታዲያ ይህ ጽሁፍ በጣም ብዙዎች ከተጋሩትና ብሶቶቻቸውን፣ ሀሳብ አስተያየቶቻቸውን ከሰጡት በኋላ መልሳ የሚቀጥለው ላይ አዜብ እንዲህ ስትል ጻፈች። በትላንትናው ዕለት ፌስቡክ ገጼ ላይ አጋርቼ የነበረው ጽሁፍ በሰዓቱ ያየሁትን የሰማሁትንና የተሰማኝን ስሜት እንደተሰማኝ ሚዛናዊ ባልኩት መንገድ የጻፍኩት ነበረ። ጽሁፉ ይደርሳል ብዬ ካሰብኩት በላይ ደርሷል። ብዙዎች አስተያየት ጽፈዋል። የአብዛኞቹ አስተያየት እኔ እንደጻፍኩት እየተሰራ ያለውን ልማት እንደማይቃወሙ ገልጸው የሚሰጠው ጊዜ አጭርነት ሊፈጥር ይችላል ያሉትን ጉዳትና ስሜታቸውን አጋርተዋል። ሆኖም ግን በቤተሰብ በኩል ስጋትና መረበሽ ሲኖር ስመለከት ነገሩን ለማብረድ አካውንቴንና post ኡን deactivate አድርጌያለሁኝ። ይህንንም ተከትሎ አካውንቷን ያጠፋችበት ምክንያት ተብሎ የተለያዩ መላምቶችና ይህንንም ተከትሎ አካውንቷን ያጠፋችበት ምክንያት ተብሎ የተለየ መላምቶችና በደህናዋ ነው ወይ የሚሉ ጥያቄዎችም ደረሱኝ። ያጠፋሁበት ምክንያት ከላይ በገለጽኩት ምክንያት ብቻ እንጂ ሌላ ምክንያት ምንም የለም። አንዳንዶች ደግሞ ያጠፋሁበት ምክንያት የውሸት የፈጠራ ታሪክ ጽፌ ስለነበረ እውነቱ ሲነገር ፈርቼ እንዳጠፋሁት እንደሆነ አድርገው የገለጹም እንዳሉ አየው። ከላይ እንደገለጽኩት የጻፍኩትን፣ ያየሁትን፣ የሰማሁትን፣ የተሰማኝን ስሜትና ሂደቱ ላይ ያለኝን አስተያየት እንጂ የፈጠራ ገጸ ባህሪና ታሪክ ፈጥሬ አይደለም፣ በባህሬ በፈጠራ ወሬ አይደለም፣ በስራዬም የሰው መነጋገሪያ መሆን ምቾት የማይሰጠኝ፣ ትኩረት መሳብ የማልወድ ሰው ነኝ እና እውነታው ይሄ ነው ስትል አመስግና ጻፈች። ይህንን በጻፈች ታዲያ በቀናት ውስጥ በትላንትናው ዕለት ተያዘች የሚል መረጃ ተሰማ። ከሰዓት በኋላ ተይዛ ትላንትናውኑ ማምሻውን ድጋሜ እንድትለቀቅ ተደርጓል። ለምን ተያዘች? እርግጥ ይህ ጽሑፍ ለመያዟ ምክንያት ነው። ከተያዘችስ በኋላ እንዴት ተለቀቀች የሚለው ነገር ነው እስካሁን ያልተሰማው። በእርግጥ ሁሉ ዜጋ ሀሳቡን በነጻነት የመግለጽ መብት አለው። እንዲህ ያሉ ደግሞ ጉምቱ ሰዎች ያዩትን፣ የተሰሙትን፣ የታዘቡትን ለሕዝቡ ማጋራት ለመንግስት ይጠቅመዋል እንጂ አይጎዳውም። ከስር ከስር እጸጹን እያረመ እንዲሄድ ያደርጉታል። አዜብ ወርቁ አሁን ተፈታ ቤቷ ትገኛለች። አዜብ ከዚህ በፊት ከአፍለኛው የቲያትር ክበብ ተነስታ አሁን ለደረሰችበት ደረጃ ላይ ደርሳለች። ስምንቱ ሴቶች፣ ሴራኖ፣ የሚስት ያለ የተሰኙ ቲያትሮችን ጽፋለች። እረኛዬንም እንዲሁ በጋራ ጽፈው አስገርመውናል። የደራው ጨዋታ የሬዲዮ ፕሮግራምም ከደረጀ ኃይሌ ጋር ስታቀርብ ከርማለች። እረኛው ሐኪም የተሰኘ መጽሐፍም ወደ አማርኛ ተርጉማለች። መድረክ በመምራት ትታወቃለች። ሰው ታመመ ተቸገረ ስትባል እንቅልፍ የላትም። አርቲስት ቲቪን በማስተዳደርና ዛሬ ለደረሰበት ደረጃ ላይ ደግሞ ትልቁን ሚና ተጫውታለች። ወዲያ ደግሞ አብዛኛው ሰው ያላወቀላት ሊሴ ገብረ ማርያም ትምህርት ቤትም ቲያትር ታስተምር እንደነበረ ነው። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።